የዛሬው የክርስቲያን ታደለ ውሎ፣ ዛሬ ሲንክ ሙሉ ደም ተፍቷል። ሕክምና ውሰዱኝ ቢልም ሰሚ አላገኘም። የታዘዘለትን ማስታገሻ ህመሙ ስለበረታበት ቶሎ ቶሎ በመውሰዱ የህመሙ ማስታገሻ መድኃኒት አልቆበታል። ጓደኞቹ ማስታገሻ መድኃኒት ይዘውለት ቢሄዱም ማረሚያ ቤቱ ለማስገባት ፈቃደኛ አልሆነም። እናም ገብርዬ ያለ ማስታገሻ እየተሰቃየ ይገኛል። ሰሞኑ ቀዶ ጥገና ሲደረግለት ቀዶ ጥገናው ሙሉ በሙሉ አልተሰራም። የወጣለት እባጭም የተወሰነ ነው። ምክንያቱም እባጩን ሙሉ ለሙሉ ለማውጣት ተኝቶ መታከም እንዳለበት ሐኪሞቹ በመናገራቸው ብልጽግና ደግሞ ተኝቶ እንዲታከም አልፈቀደም። ዛሬ ከፍተኛ ደም እየፈሰሰው ነው። የድካም ስሜት አለው። መቆም አይችልም። ብዙ ማውራት አይችልም። ከፈሳሽ ውጪ ምንም አይነት ምግብ አይወስድም። ከምንም በላይ አሳሳቢው ነገር በዚህ የህመም ስቃይ ውስጥ ወዴት እንደሚወስዷቸው ባይታወቅም እቃችሁን ሸክፉ ተብለዋል። አስገራሚው የክርስቲያን ነገርና የዮሐንስ ህመም ተመሳሳይ መሆኑ ጥያቄ ያነሳል። ፍትህ ልጠይቅ አልመጣሁም። ስርዓቱ ፍትህ ተጠይቆ ፍትህ ስለማያሰፍን፣ ነገር ግን የአብይ ጀንበር መጥለቂያዋ እየተቃረበ ጉዳዩ ለታሪክ እዚሁ ገጽ ለማስቀመጥ እንጂ። በአማራ ፋኖ ጎጃም ክፍለ ጦር የጣናው መብረቅ ብርጌድ ቀንባባ ሻለቃ በቀንባባ ከተማ ላይ ሰፍሮ በሚገኘው የአብይ አህመድና የአረጋ ከበደ ዘራፊ ኃይልን ሙትና ቁስለኛ አድርገውታል። ጠላት ቀንበባን ሁለተኛ ደረጃ ትምህርት ቤቶችን ካምፕ በማድረግ ንጹሐንን ይረሽናል፣ ሀብት ንብረት ይዘርፋል፣ የተረፈውን ያውድማል። ነገር ግን በ12/04/2017 ዓ.ም ምሽት 4 ሰዓት ወደ ካምፕ በመግባት ነበልባሎቹ የቀንበባ ሻለቃ ዘራፊውን ኃይል ብርክ በብርክ ሲያረጉት አድረዋል። በውጊያውም ከ19 በላይ የጠላት ኃይል ሲደመሰስ ለጊዜው ቁጥራቸው ያልታወቁ ቁስለኛ ሆነዋል። በተመሳሳይ በየአካባቢው በማስገደድ ሲያሰለጥናቸው የነበሩና ዛሬ አስመርቆ ፕሮፓጋንዳ ሲሰራባቸው የነበሩ ሚሊሻዎች ተበትነው ለሻለቃ እጅ መስጠታቸውን አሻራ ሚዲያ ያገኘውን መረጃ ያመለክታል። የመረጃ ምንጭ ፋኖ እንዳለ ወለላው፣ የአማራ ፋኖ በጎጃም አራተኛ ክፍለ ጦር የጣናው መብረቅ ብርጌድ ህዝብ ግንኙነት እንዲሁም ሙሉ ሰው የኔ አባት የአማራ ፋኖ በጎጃም አራተኛ ክፍለ ጦር ህዝብ ግንኙነት ናቸው። የጦር ካምፕ የተደረገው ስታዲየም ወልዲያ ስታዲየም። ጋዜጠኛ ዘካሪያስ ዘላለም ለካናዳው ግሎብ ኤንድ ሜል ጋዜጣ ወልዲያ የሼህ መሐመድ አላሙዲ ስታዲየም ከኳስ ሜዳ ወደ ጦር ካምፕ ስለመለወጡ የሚያስረዳውን ሪፖርት እንዲህ አጠናክሮታል። የመከላከያ የጭነት መኪናዎች ከ2015 ዓ.ም ጀምሮ በስራው መታየት የጀመሩት ከባድ ብረት መተኮሻ መድፎችን በቅርቡ እንዲገቡ ነው መረጃው የሚያሳየው። በሰኔ ወር 2016 ዓ.ም አካባቢ የመጡ ናቸው። እንግዲህ ስታዲየሙ ዋና መግቢያ በር ጎን የክብር ትሪቡን መግቢያ በስተቀኝ በኩል ሁለት የሶቪየት ዘመን D30 122 MM ሞዴል መሳሪያዎች መሆናቸውንም አረጋግጠናል። ከካታንጋ መግቢያ በስተጀርባ ደግሞ ከ20 በላይ ቢኤም የተሰኘው መሳሪያ መተኮሻ የሚጫንባቸው የመከላከያ ተሽከርካሪዎች ይታያሉ። መድፉ እስከ 15 ኪሎ ሜትር ርቀት ያሉ መንደሮችን የሚመታ ነው። ከስታዲየም የተተኮሰው መድፍ በህዳር ወር የስድስት ነዋሪዎችን ሕይወትም ቀጥፏል። ከ2.7 ቢሊዮን ብር በላይ የወጣበት ስታዲየም የወጣቶቻችን የስፖርት ተሳትፏቸውን የሚያሳድግና ኢትዮጵያን ዳግም ለአፍሪካ ዋንጫ አጅነትን ብሎ የተጀመረ ነበር። ወልዲያ ከነማ እግር ኳስ ክለብ ቤት ይሆናል ተብሎ የተሰራው ስታዲየም የአካባቢው ሕዝብ ላይ ቦምብ የሚያዘንብ ኃይል መሸሸጊያ አድርጎታል። እንደነ ዱባለ አብራሬ የቢሊዮን ብር ፕሮጀክት እንዲያውም ከተባበሩ በኋላ የከተማ ኮሪደር የሚል ፕሮፓጋንዳ መጀመራቸው ደግሞ ይበልጥ ሆዳምነታቸውን ያረጋግጣል። የአማራ ፋኖ በጎንደር ጉና ክፍለ ጦር ስማዳ ሀገረ ቢዘን ብርጌድ የብልጽግና ሆዳድ ሚኒስቴር 4 2017 ቦሽጋ ሻለቃ 02 ድባቅ ተመቷል። ስማዳ ወረዳ የኳሳ ቀጠና ልዩ ቦታው በቅሎ መውረጃ ከሚባል ቦታ በተወሰደ የደፈጣ ጥቃት በቁጥር 7 የቆሰሉ 3 መኖሩንም ማረጋገጥ ችለናል። ሀገረ ቢዘን ብርጌድ ተበትኗል በማለት ጠላታችን ቢያስወራም ጀብደኛው የኳሳ ፋኖች ስራ ላይ ናቸው። በቀን 5/4/2017 በነበረው የደፈጣ ጥቃት ሻለቃ መሪውን ጨምሮ መመታቱ ይታወቃል። ዛሬ ዳግመኛ ጀብድ ተሰርቷል። ሀገረ ቢዘን ይችላል፣ ጆጋ ይለያል። አንድ አማራ ለአንድ ዓላማ አንድ ዕጣ ሲሉ የአማራ ፋኖ በጎንደር ሀገረ ቢዘን ብርጌድ ቃል አቀባይ ፋኖ ደጓውለው ከንስር አማራ ጋር በነበራቸው ቆይታም ገልጸዋል። የአማራ ፋኖ ሸዋ እዝ ናደው ክፍለ ጦር መቅደላ ብርጌድ በቀለ ሻለቃ ዳሩን ወደ መርሃቤቴ ወረዳ ዋና ከተማ አለም ከተማ ጠልቆ በመግባት በአገዛዙ ሰራዊት ካምፕ ላይ ጥቃት ፈጸመ።
ታህሳስ 13 2017 ዓ.ም ሸዋ፣ አማራ፣ ኢትዮጵያ። በመርሃ ቤቴ ዙሪያ በሚንቀሳቀሰው ናዶ ክፍለ ጦር መቅደላ ብርጌድ በቀለ ሻለቃ በሻለቃ አዛዥ ፋኖ ይከበርና በብርጌዱ ዘመቻ 50 አለቃ ሀብታሙ ሚንዳ እየተመራ የስርዓቱን ወታደሮች ወደ መሸጉበት ዓለም ከተማ ከምሽት ጀምሮ በመግባት በቴክኒክና ሙያና ከፊት ለፊቱ የግለሰብ ቤት ላይ የመሸገው የአገዛዙ አራዊት በመክበብ ከሌሊቱ 5 ሰዓት እስከ 6 ሰዓት ከ30 በተደረገው ውጊያ ዙሪያ ጥበቃ ላይ የነበሩ ዋርድያዎችና የኬላ ጥበቃ ላይ የነበሩትን በመደምሰስ ወደ ቀድሞ ቦታቸው ተመልሰዋል። ወዲ ነጋና ወዲ ዋቅጅራ። ይሄ ከባልደራስ በፊት ባላደራው ብሎ እስክንድር የመሰረተው ድርጅት ነው። ድርጅቱ እንደተመሰረተ በቀጥታ ወደ GoFundMe ነው ዘሎ የገባው። አዲስ አበባን ከኦሮሙማ ስልቀጣ ልታደጋት ነኝ ያለው ዲያስፖራን ዶላር አምጣ ብሎ እስኬው ኤርሚያስ ዋቅጅራና የእስክንድር ነጋ ባለቤት ሰርካለም ፋሲል የእህቷ ባል አቶ ዶክተር አምሳሉ ሆነው ወደ 200 ሺህ ዶላር አካባቢ ሰብስበዋል። ይሄ ለባልደራስ ከተዋጣ በኋላ 800 ሺህ ዶላር በፊት ማለት ነው። ኤርሚያስ ዋቅጅራና ስብሃት ነጋ፣ ማን ነው ብርሃኑ ነጋ፣ ኡፍ ምን ሆኜ ነው፣ እስክንድር ነጋ፣ የነጋ ልጆች ከባዶች ናቸው። የሰበሰቡትን ዶላር አድርገው እንደገና ሌላ ዶላር ልመና ይደብራል። የኔ ትግል ዲያስፖራው ላሜ ቦራ ነው ብሎ ላም አለኝ በሰማይ ኮተቷን እንዳላይ እንዲሉ አበው የህልም እንጀራ ተስፋ እየመገቡ በመከራ በድካም በላብ የሚመጣን ገንዘብ መዝረፋቸውን ማስቆም ነው። በኤርሚያስ ዋቅጅራና እስክንድር ነጋ የተጀመረው ትግል አዲስ አበባን ለኦሮሙማ አስረክቦ፣ አዲስ አበባን ኦሮሙማ ፍርስርሷን አውጥቶ፣ የአዲስ አበባን ልጅ እስር ቤት በስብሶ፣ ተሰዶ፣ ተገድሎ፣ ተፈናቅሎ አውላላ ሜዳ ላይ ከመውደቅ በቀር የጠቀመው ነገር የለም። በመጨረሻ እንዲያውም ኤርሚያስ ለገሰ ዋቅጅራ ወደ ኦህዴድነቱ ነው የተቀየረው። እንግዲህ አዲስ አበባን እንዲህ ድራሽ አባቷን ያስጠፉት እስክንድር ነጋ በመጨረሻ ወደ አማራ ፋኖ ገብቶ ሚሊዮን ዶላር በስሙ አሰባስቦ የአማራን ፋኖን እስር ትናንሽ ቦታ ከፋፍሎ ዱቄት ነው ያደረጋቸው። የገንዘብ ጥም ያለባቸውን የጎንደር ፋኖዎችን እነ ደረጀን፣ እነ ሰሎሞን አጠናን ገንጥሎ እነ ማስረሻ ሰጤን፣ እነ መከታው ማሞን፣ እነ ኮሎኔል ፋንታሁንን ከፋፍሎ በታተናቸው። ምን ለማለት ፈልጌ ነው? ኦዲቱ ይፍጠን። እስኪ እንደው በማርያም ምን የሚሉት እንዴት ያለ መንግስታዊ ፕሮቶኮል እንደሆነ እስካሁን አልገባኝም። አብይ አህመድ ማክሮንን በአካል አራት ጊዜ እንዳገኘው በስልክ ደግሞ 13 ጊዜ እንደተደዋወሉ ነው የሚነገረው። ከዚህ በላይ ትውውቅም ግንኙነትም ከሌለው ሰው ጋር እንዲህ መሆን ምን የሚሉት የዲፕሎማሲ ፕሮቶኮል ነው? እርግጠኛ ነኝ ማክሮንን የልጅነት ጓደኞቹ አፈር ፈጭተው ውሃ ተራጭተው ሰኞ ማክሰኞ ቅልልቦሽ እኩሉሉ ተጫውተው በትምህርት ቤትም በስራም አብረው ኖረው ለረጅም ጊዜ ተለያይታቸው ጓደኞቹም ጭምር ድንገት ቢያገኝ እንዲህ ባለ መልኩ የሚላላስ የሚጠመጠምባቸው አይመስለኝም። ነውር እኮ ነው። የእኛዎቹስ እሺ ይህንን መላላስ እንደ ታላቅ ዲፕሎማሲያዊ ድል ነው የሚቆጥሩት። የውጭ ሀገር መሪዎች ድርሽ አልልባት ላለችው አዲስ አበባ እንደ ማክሮን ያለ የስመጥር አውሮፓ ሀገር መሪ ባያድርበትም በጅቡቲ ከርሞ ወደ ሳኡዲ ሲሄድ ድንገት ለሽንት እንደወረደ አይነት ገባ ብሎ ወጣ የሚልባት መሪ ስታገኝ እንዴት መሆኗ ለብልጽግና ሰዎች ሎተሪ እንደወጣላቸው ቢቆጠርም የገዛ ልጅህን ወንድምህን እንኳን እጁን ይዘህ ትከሻው ላይ እጅህን ጣል አድርገህ መንገድ ላይ ስትታይ በሌላ ነገር በሚተረጎምበት በአውሮፓ ይልቁንም በፈረንሳይ ባሉ አካላት ይህ ጉዳይ እንዴት ተገምግሞ ይሆን? እንዴት የአንድ ሀገር መሪ ከአውሮፓ ጣቢያ እስከ ቤተ መንግስት፣ ከመንግስት እስከ አስፓልት፣ ከአስፓልት እስከ ማዕድ ቤት እንደ ፍቅረኛ አይደለ እንደ ዘንዶ ተጠምጥሞ ሙጭጭ ይላል? እስቲ የጅቡቲውን ጉብኝት ተመልከቱ። አይ ፒኮክ የስራሽ ሚስጥሽ እኔ ዘመዴ እችላለሁ አይደል? እስቲ